እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ፣ አባቴም እንደዛው፣ በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ።
እንዲህ ነው ሩታዬ፣ የኛ አዋቂ የኛ ጎበዝ፣ ይቅርታ ጠይቃለች። ክብር ለእናት ለአባት ይገባል። ስህተት ይኖራል፣ ጥፋት ይኖራል። እንኳን ይቅርታ ጠየቀች። በሚዲያ እንግዲህ ትወዳለች እናቴ ሚዲያ ስጠይቅ በሚዲያ በ audience ፊት ተመልካቼ ፊት ይቅርታ ስጠይቅ ነው ደስ የሚላት የምትወደው ብላ እንግዲህ ያው በቻናሏ ላይ ይቅርታ ጠይቃለች። ይሄ ቅር ያላቸው በቀደም የተለቀቀው ቪዲዮ ነው መሰለኝ። አብርሽ ሩታ ሽምግልና ቀን ደስታችን ቀን ነው ብለው ያው የሜላት ቅሬታ ያወሩት ያለቀሱት ቀን ነው መሰለኝ እንጂ ሽምግልናው ላይ ችግር ኑሮ አይደለም። ሩታዬ ገለጸችውም እንደዛ ነው። ዋናው ይቅርታ መጠየቅሽ ነው ሩታዬ። ያው ክብር ይገባል። እናት አባት ለምን እንዲያረጉ፣ ለምን እንዲያጠፉ፣ ለምን ማለት አይቻልም። እነሱ እንግዲህ የራሳቸው ሀሳብ ይኖሯቸዋል። ስህተት ሊኖር ይችላል። ስህተት ቢኖርም ያው ለሚዲያ ወደ ሚዲያ ለምን በቀደም ሽምግልና ትላንት ቅሬታ ለምን ወደ ሚዲያ ያመጣሉ ሚል ነገር ነው እኛም የተሰማን። እና እንኳን በሚዲያ መተሽ በሚዲያ እንደወደዱት እንግዲህ ይወዳሉ ያልሽ እንኳን መተሽ ይቅርታ ጠየቅሽ። ይቅርታሽን እንግዲህ እንደሚቀበሉ እርግጠኛ ነን። እንግዲህ ሩታዬ የኛ አዋቂ እንላለን። ከምር በጣም ልባችን ተሰብሮ ነበር። በጣም ቅር ብሎን ነበር። እንኳን ይቅርታ ጠየቅሽ። ለምን እናት ናት፣ ወልዳ ነው ያሳደገችሽ፣ የፈለገች ብትሆን ማለት ነው። እንግዲህ ሰው ጸባዩ አንድ አይደለም። ጸባያቸው እንደ አብርሽ አባትና እንደ አብርሽ እናት ቢሆኑ ጥሩ ነው ብለን እንደሰታለን። ግን ያው ምንም ማድረግ አይቻልም። እንግዲህ የተለያየ ጸባይ የተለያየ ተፈጥሮ ነው ያለው ሰው። እናቴና አባቴን ወዳለው በሆነ በማይሆን ቦታ ስማቸው እንዲጠራ አልፈለግም። ሲከበሩ ትልቅ ሰው በሚሆንበት ቦታ ነው እንዲሆኑልኝ ነው የምፈልገው እያለች ነው እንግዲህ። ቪዲዮን አዳምጣችሁ ከሆነ የምትሰድቧትም የምትወዷትም ለእሷ የምትጨነቁም የምትከታተሏትንም እንግዲህ አመሰግናለሁ ብላለች። የምትሳደቡትም አትዩ፣ ቪዲዮዬን አትዩ። የተለያየ ፊልም አለ፣ የተለያየ ብዙ ነገር አለ። እሱን ድራማ አለ፣ እሱን መከታተል ትችላላችሁ። እኔን ሳትወዱኝ ሳትፈልጉኝ አይታችሁ አይምሯቸው አይጨነቅ፣ አትቅኑ፣ አትቃጠሉ ብላለች። ያ ይሄ ትክክል መልስ ነው፣ የመልስ ምት ነው፣ በቂ መልስ ነው ማለት ነው። ሩታ የመለሰችው እንግዲህ እናትዮም አባትዮም ይሄን ሰምቶ ይቅር እንደሚሏት እርግጠኛ ነን። እንግዲህ አሁን ሌላ ነገር ካልመጣ ነገ ነገ እኮ አድሮ አድሮ ይመጣል። እነሱ ነገር መቼም ሌላ ነገር የለም፣ አድሮ አድሮ ይመጣል ማለት ነው። ሜላትም ሌላ ነገር እስከምታመጣ ማለት ነው። ወይ አሁንም አዲስ ነገር አጀንዳ ታመጣለች ሜላት፣ እነሱ ተከትሏት ይመጣሉ ማለት ነው። እና ዋናው ይሄ ነው። ይቅርታሽን እንኳን ጠየቅሽ፣ ሽምግልናችሁን እንኳን ላካችሁ፣ እናንተ ወደፊት እናንተ ጋር ያለውን ነገር መጨረስ ነው ስራችሁ። ከእናንተ የሚጠበቀው ይሄ ነው። እነሱ አይ እያሉ ደግሞ ከእነሱ የማይጠበቅበት ቦታ ከቆሙ ምንም ማድረግ አይቻልም ማለት ነው። እና የእናት የአባትን ግዴታ እየተወጣሽ ነው። አሁንም ጎበዝ በርቺልን እንላለን። አብርሽ ሩታዬ በርቱ ወደፊት እንላለን። እንግዲህ ውዶቼ ይሄን ይመስላል። ደስ ብሎኛል የዛሬ ሩታ ቪዲዮ ማለት ነው። ይቅርታ መጠየቋ በጣም ነው ደስ ያለኝ፣ ከምር ነው ምላችሁ እና